እጅግ አሳዛኝ ነው። አግተው ወስደውባት በግፍ ገድለው ገንዘቧንም ደግሞ የታገተበት የሚለቀቅበት ብለው ከተቀበሉ በኋላ በአሰቃቂ ሁኔታ መግደላቸው ነው የተሰማው።
ከጉሊት ግዙ ቻሌንጅን እኔም ተቀላቅያለሁ።
ሰላም ወደ ዩቲዩብ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን። በሌላ ቪዲዮ ተመልሻለሁ። ሰሞኑ እየተሰሙ ካሉ አንዳንድ ጉዳዮች ወደ እናንተ የማደርስ ይሆናል። በተለይም አሳዛኝ የተባለ በትግራይ ክልል የተፈጸመ የህፃን ልጅ እገታና ግድያን አስመልክቶ ዛሬ በቢቢሲ የተለቀቀ መረጃ አለ። እሱን ሰፋ አድርጌም አቀርብላችኋለሁ። አንዳንድ ጉዳዮችም ያው እንደተለመደው እያነሳን መልእክቶች እናስተላልፋለን። ይህንን ቪዲዮ like እያደረጋችሁ መረጃውን እንድትከታተሉ እጋብዛለሁ። አሽሩካ የምርጦች ምርጫ ይቀጥላል።
ከጉሊት ግዙ ቻሌንጅን እኔም ተቀላቅያለሁ። እናንተም በየአቅራቢያችሁ ያሉ ዝናብ ፀሐይ ሳይል እየተፈራረቀባቸው ህይወታቸውን ልጆቻቸውን ለማሳደግ የሚጥሩ እናቶችን ለማገዝ በአቅራቢያችሁ ያሉ እናቶች አሉና እዛው እናንተም ከጉሊት እንድትገዙ በአክብሮት ጋብዛለሁ። ሁላችንም ከእናቶች ጎን እንቁም፣ ከጉሊት እንግዛ።
ከጉሊት እንግዛ የሚል challenge ሰምታችኋል። Social media ላይ ንቅናቄ የተካሄደ ነው። እናቶቻችንና አበረታታቸው፣ አገልግሎታቸው እንጠቀም። የዩቲዩብ ቤተሰቦች እስቲ በኢትዮጵያ ያላችሁ፣ ዲያስፖራ መሆናችሁ ወደ ኢትዮጵያ የምትጓዙ ይህን አገልግሎት የተጠቀማችሁ እናመሰግናለን በሏቸው። ዝናብ የተፈራረቀባቸው አገልግሎት እየሰጡ ያሉ እናቶችን እናከብራቸዋለን፣ እንወዳቸዋለን እንበላቸው። በርቱልን። እስቲ comment አድርጉልኝ። በቀጣይ ቪዲዮ አገልግሎታቸውን ተጠቅማችሁ በእኔ ስምም እስቲ challenge አድርጉልኝ እዛው። አመሰግናለሁ።
መቄዶንያ 5 ቢሊዮን ብር ተሰበሰበላቸው ተባለ። ያ ደስ ይላል። ሌሎቹም አሉ እኮ የመርጃ ማዕከላት፣ ግን እንደ መቄዶንያ ብር የላቸው። አሁን ሃርቫርድ ሆኗል መቄዶንያ ያረጋውያን። ከአሁን በኋላ ዝም ብለው የሚቀበሉ ላይ አይመስለኝም። Interview application ምናምን ያስፈልጋል። ለሀገር ምን አበርክተሃል ምናምን ትባላል። ደራሲ ነበርክ፣ ሐኪም ነበርክ፣ ጀነራል ነበርክ፣ ልጆች ስለጠሉ ብቻ ነው። እንደዛ ከሆነ ጌርጌሴኖን ሂድ ትባላል።
ቀልድ መሆኑ እኮ ነው እንግዲህ፣ ሳቁ እንጂ እንዴ አስቁም። ቀልድ እኮ ነው እንዴ። አንዳንዶች እኮ የሚስቁበትና እኛ የምንስቅበት ጉዳይ የተለያየ ሆኗል። ኢትዮጵያ እኮ የተራራቅን ነው። የሚያሳቅቀውም የሚያስቀው ትውልድ ተፈጥሯል። እንግዲህ በእነሱ እንሳቅ እንጂ በሳቁት እሱ ያስቃል ባይሆን።
በጣም የምታሳፍር ሰው ነህ። አንድ ቀን መቄዶንያ ሄደህ ታውቃለህ? ጎብኝተው ታውቃለህ መቄዶንያን? በምን ልክ በምን መጠን ነው አንተ ዶክተር ቢንያምና መቄዶንያን ልትናገር ሞራል ያገኘኸው? እንዴት መድረኩ ላይ ወጣ ይሄን ለመተቸት? መቄዶንያ ባሉ 8,000 በሚደርሱ አረጋውያንና የአእምሮ ህሙማን ላይ ነው የቀለድከው። በዚህ ቀልድ የሳቃችሁ እናንተ መቄዶንያ ላይ የሚገነባውን ህንፃ አውቀሃል? ይሄ ብር ለምን እንዳስፈለገ ጠይቀሃል? አንድ ቀን መቄዶንያ ገብተህ ጎብኝተሃል? አንተ ቤተሰብህ፣ እናት አባትህ፣ አንዱ የቤተሰብ አካል የአእምሮ ህመምተኛ ቢሆንብህ አንድ ቀን ሽንትና ሰገራው መቀየር አትችልም። ዶክተር ቢንያም ግን በመቄዶንያ በአዲስ አበባ ብቻ ከ8,000 በላይ የአእምሮ ህሙማንን የሚያስተናግድ ተቋም ነው።
እኔ እናንተ ይህን ፕሮግራም ስታቀርቡ የነበራችሁትን challenge አደርጋለሁ። ይህን ቪዲዮ አጋጣሚ ከደረሳችሁ፣ ምክንያቱም የሆነ ጊዜ ትችት ምናምን ነገር ሲሆን ሰው ይልክልናል ቪዲዮ ካያችሁት። ለማንኛውም እስቲ challenge ላርጋችሁ፣ ተሰብስባችሁ መቄዶንያ ሄዳችሁ አገልግሎት ብትሰጡ እናንተም እንዴት የተካሄደ እንደሆነ ብታዩ ደስ ይለኛል። I think እናንተም ከክፋት ተነስታችሁ አርጋችሁታል ብዬ አላስብም። ግን ያው የሆነች ቦታ ተሸዋውደናል። ለማንኛውም ግን you need to show us የእናንተም support። እናት ልጆቼን አሳድጋለሁ፣ ህይወቴን እቀይራለሁ ብላ ስደት ወጥታለች። ከምታሳድጋቸው ልጆቿ መካከል ግን ስለ አንደኛው የ7 ዓመት ልጇ የሰማችው እጅግ አስደንጋጭ ጉዳይ ነበር። በተለይም ደግሞ ሞቱንም በ social media ነበር የተመለከተችው። እጅግ አሳዛኝ ነው። አግተው ወስደውባት በግፍ ገድለው ገንዘቧንም ደግሞ የታገተበት የሚለቀቅበት ብለው ከተቀበሉ በኋላ በአሰቃቂ ሁኔታ መግደላቸው ነው የተሰማው። ይህ አሳዛኝ ከሰሞኑ የተሰማው ጉዳይ በትግራይ የተሰማ ነው። ቢቢሲ በስፋት የዘገበው ስለሆነ እሱን መረጃ ወደ እናንተ አቀርባለሁ። በትግራይ ክልል በሽሬ አቅራቢያ በምትገኘው እንዳባ ጉና ከተማ ከሰሞኑ የ7 ዓመት ልጅ ታግቶ ተገድሎ መጣሉ ናኦድ ተክላይ ብርሃነ የተሰኘ የ7 ዓመት ህፃን ልጅ ነው። እናቱ ዮርዳኖስ ማክሰኞ ሐምሌ 22 2017 ቤተሰቦቿ ያው ምሽት ላይ እንደደወሉላት ነው። ምሽት ላይ ደውለው ልጅሽ ጠፍቷል የሚል ነገር እንደነገሯት፣ እሷም ደግሞ ያው ቤታችን አቅራቢያ ጉድጓድ ውሃ ስላለ እዛ ውስጥ ክረምት ስለሆነም እዛ ውስጥ ገብቶ ይሆናል የሚል ስጋት፣ ተንሸራቶ ገብቶ ይሆናል የሚል ስጋት ነበራት። መጥፋቱንም ደግሞ በ social media በመጠቀም በተለያየ ባለው አማራጭ ሁሉ እንዲሰማ ተደርጎ ፍለጋ እንደተጀመረ ነው። ይህ social media ላይ ከተለቀቀ በኋላ በኢሞ ስልክ መረጃ ለማቀበል እንደተደወለላት ነው። ከአጋቾች መካከል ያው ልጅሽ ታግቶ ነው እንጂ ጠፋ የተባለው ታግቷል፣ እኛ ጋ ነው ያለው፣ ገንዘብ ከከፈልሽ ይመለስልሻል የሚል አይነት ነገር ነው። 2 ሚሊዮን ብር እንድትከፍልም ትጠየቃለች። በወቅቱ 2 ሚሊዮን ብር የተጠየቀው ከፍተኛ ገንዘብ ስለሆነ ከዘመድ አዝማድ ጋር ተወያይታም ከልጅ አባት ጋርም ተነጋግራ ይህንን ያክል ለመክፈል ከባድ ስለሆነ ለመደራደር ሞክራለች። ያው እኔ የምፈልገው ልጄን ነው፣ ገንዘብ ከሆነ እሰጣለሁ፣ ችግር የለውም ማለቷ ነው። ነገር ግን ያ ስለከበዳት ያው ወደ 1.7 ሚሊዮን ብር፣ 1.7 ሚሊዮን ብር ክፈይ መባሉ ነው። ተደራዳሪዎቹ ቪዲዮም ልከውላታል። የልጇን ቪዲዮ እናቴ እንዲለቁኝ ገንዘቡን ላኪላቸው ሲል ልጅም የ7 ዓመት ልጅ ሲማጸን ነበረ። የእናት አንጀትን እንግዲህ ተመልከቱት። ይሄንን ቪዲዮ እየተመለከተች በጭንቅ ውስጥ ሆና የልጇን የምታስለቀቅበትን ገንዘብ ጉዳዮች እያስፈጸመች ባለችበት ሁኔታ ድርድሮችን ያደረገች ከ2 ቀናት በኋላ ሐሙስ ሐምሌ 24 600 ሺህ ብር ወደ አካውንታቸው እንዳስገባች ነው። ከዚህም በኋላ እባካችሁ አደራ ልጄ እንዳይረበው ሙሉውን ገንዘብ እልክላችኋለሁ እንዳለች ነው የተነገረው። እንደዚሁ አጋቾቹ ሙሉ ሌሊቱን ኦንላይን ስላልነበሩ ግን ዮርዳኖስ ስትጨነቅ አደረች። እንግዲህ ይህን ገንዘብ 600 ሺህ ብር ከወሰዱ በኋላ እነሱ ያደረጉት አርብ ዕለት ልጇን እንደገደሉ ነው። ገለው ያው ቦይ ስር እንደጣሉ፣ ነገር ግን እናት ያው በዚህ ሰዓትም አታውቅም ነበረ ልጇ መገደሉን። ስለዚህ አጋቾች ያደረጉት እናት ምንም መረጃ ስለሌላት እነሱም ስላላወጡት ድጋሚ ደውለው በቃ 1 ሚሊዮን ብር አድርገንልሻል፣ የቀረውን ገንዘብ 400 ሺህ ብር ላኪ የሚል ድርድር ድጋሚ ቪዲዮ ልከውላታል። ደግሞ በዚህ ሰዓትም ቪዲዮ ይህንን የላኩት ቪዲዮ ግን ልጁን ከመግደላቸው በፊት ቀርጸውት የነበረውን ቪዲዮ ነው የላኩላት። እናት እንግዲህ ምንም አላወቀችም። በዛ ሰዓትም ልጄ በሕይወት አለ በሚል ከነሱ ጋር ስትደራደር ነበር። እነዚህ ገዳዮች የልጇን አስክሬን እንደ አባጉና ወደ ሽሬ እንደ ስላሴ በሚወስድ መንገድ ላይ እንደ ክሬቸራት በሚባል ስፍራ መንገድ ላይ በሚገኝ ቱቦ ተጥሎ እረኞች ናቸው ያገኙት። እና እሷን ባታውቅም ቤተሰቦቿ ወደ አገርሽ ነይ የሚል መልእክት ልከውላታል ማለት ነው። እና እናት ግን በዛን ሰዓት ገንዘቡን አሟልቼ ልጄ የሚመለስበትን፣ አሁን ደግሞ ገንዘቡን ስለቀነሱልኝ የምደራደርበትን እያለች እያሰበች ባለችበት ሰዓት ነው እንግዲህ ይሄ ተነገራት። የናኦድ ግድያ ያረጋገጡት የዮርዳኖስ ቤተሰቦች ትኬቷን ቆርጦ ወደ ሀገር ቤት እንድትመጣና ምንም አይነት ገንዘብ እንዳትልካላቸው ማስጠንቀቂያ ነግረዋታል። ነገር ግን ልጇ ሕይወቱ እንዳለፈ አልነገሯትም። ሌላ አሳዛኝ፣ አሁን እኛም social media ላይ ስላለን ይሄ በእውነት ልብ የሚነካ ነገር ደግሞ ወደ አገሯ ለማቅናት እየተዘጋጀች እያለች እናት የልጇ አስክሬን በድልድይ ላይ ተጥሎ የሚያሳይ ፎቶ በማህበራዊ ሚዲያ ላይ ነው ያየችው። ይሄ ምን አይነት ልብ የሚነካ ነገር ነው በእውነት። የልጄ አስክሬን ፎቶ ፌስቡክ ላይ የማጽናኛ መልእክት ጋር ሲልኩልኝ ራሴን ስቼ ወደኩ። ከዚያም ሰዎች አንስተው ካረጋጉኝ በኋላ ወደ ሀገሬ ሸኙኝ የምትለው እናት ከህሊናዋ መቼም ቢሆን የማይጠፋውን የልጇን የሞት ምስል እንዴት እንዳየች ታስታውሳለች ይለናል። በዚህ መልኩ ያው ለህልፈት የተዳረገው ህፃን ዮርዳኖስ የብዙ ህፃናት አይነት ሞት ኢትዮጵያ ውስጥ ያው normal እስከሚመስል ድረስ ያለው ይሄ የእገታ እና ህፃናት የመግደል፣ በአጠቃላይ ግድያን በተመለከተ እንደዚህ አይነት ነገሮች የተመለከትን ነው። ህፃናትም ደግሞ በዚህ መልኩ መግደል ቀጥሏል ማለት ነው። እናት ልጇን ቀብራለች። ዛሬ ላይ ቢቢሲ የወጣ መረጃ የሚያሳየን ገዳዮችን በተመለከተ እስካሁን ድረስ 9 ተጠርጣሪ ሰዎች እንደተያዙ ነው። በህፃን ናኦድ ግድያ ያልተያዙም አሉ፣ ከሀገር ያመለጡ በሚል በኔትወርክ ውስጥ እዚህ ማገት ውስጥ የነበሩ ከሀገር የወጡም አሉ ተብሏል። ካለው በኢንተርፖል በሚባለው ሁኔታ ከሀገራት ጋር በመነጋገር ሄደዋል ወደ ተባሉበት እየተፈለጉ እንደሆነ ነው። ለወላጅ እናቱ፣ ለቤተሰቦች ሁሉ፣ በእውነት ለዘመድ አዝማድ መጽናናትን እንመኛለን። በእንደዚህ አይነት ስቃይ ሀገራችን ውስጥ እየተሰቃየ ህዝቡ በእውነት ይሄ አንዳንዴ ምንድን ነው የሆነው? ሀገራችን ውስጥ ምን አይነት ነገር በሽታ ነው የመጣው? እኔ በእውነት ዝም ለማለትም ይጨንቀኛል፣ ለመናገርም ይጨንቀኛል። ሚዲያ ላይ የምንሰራ ሰዎችም ፈተና ሆኖብናል እኮ በእውነት። እግዚአብሔር መጽናናት ይስጣቸው። የሚያሳዝነው ያው ይሄ ገንዘብ መተላለፊያ መንገድ በህጋዊ መንገድ ነው አይደል? በባንክ ነው የሚተላለፈው። ገንዘብ የሚያቀብሉ የሚቀበሉ ሰዎች ስማቸው የታወቀ ነው እና ምን ያክል የተሳሰረ እንደሆነ የምንመለከተው ነው። ውድ የዩቲዩብ ቤተሰቦቼ ለዛሬ ያቀረብኩላችሁ ይህንን ይመስል ነበር። በእውነት የምንሰማው አንዳንዴ ከመልመዳችንም የተነሳ ሀዘን ራሱ በቃ ልባችን እየደነደነ ያለበት ጉዳይ ያለ ይመስለኛል። አንድ ጥናት ከዚህ ጋር የተመለከትኩት ነገር የሚያሳየው ሰዎች ጭካኔና ሀዘን እየሰሙ በሄዱ ቁጥር ልባቸው እየደነደነ የሆነ ያለማዘን stage ውስጥ ይደርሳሉ እና ይሄ I think ኢትዮጵያ ውስጥ እየተፈጸመ ያለ ይመስለኛል። የሰማነው ሀዘን፣ ብዙ ቁጭትና ጭንቀት፣ ይሄ በየቦታው እንደ እንትን የምንሰማው ነገር ልባችንን እያደነደነ የመጣም ይመስለኛል። እንዴ ምንድን ነው? ሞት እኮ ቀላል ሆኗል። ይሄ እንደ ማህበረሰብም አስጊ የሆነ ነገር ይመስለኛል። ያለው ጦርነት፣ ያለው ሞት፣ ያለው ስጋት እንዳለ ሆኖ እንደዚህ አይነት የ psychological damage society ላይ ራሱ መፈጠሩ ሌላ ሞት ነው በእውነት። እና የሚመለከተን ሰዎች፣ ሚዲያ ላይ ያለን ሰዎችም እንደዚህ አይነት ነገሮች ላይ ትኩረት አድርገን ብንሰራ የሚል መልእክቴን ለማስተላለፍ በዚሁ እወዳለሁ። ለዛሬ ያቀረብኩላችሁ ይህንን ይመስል ነበር። አዝናኝ አስተማሪ በሆኑ ጉዳዮች በሌላ ቪዲዮ እስከምንገናኝ መልካም ሁሉ እንዲሆንላችሁ እመኝላችኋለሁ። ኢትዮጵያ ኤርትራውያን ስለምትከታተሉ፣ ሁሌም ስለምታበረታቱኝ ከልብ አመሰግናለሁ። አሽሩካ ነበርኩ።